የጥንታዊ የሃይማኖት ቀደምት ስልጣኔ ጠንሳሽ ሐሳብም የቁስም የቅርጽም አውድማ የተፈጥሮ ዥንጉርጉር ሀብታሟ ኢትዮጵያ ከሌላው ክፍለ ዓለም በላቀ ምክንያት ከሌሎች ሕዝቦች በተለየ የዘመን አቆጣጠር ቀማሪና ፈላስፋ ሊቃውንት ያላት፣ በዛም መነሻ በክረምቱ ማብቂያ መስከረም በጠባ ዕለት ዘመኗን አንድ ብላ የምትቆጥር ደርባባ የሀገር ወይዘሮ ናት ኢትዮጵያ። የዚህ የዘመን ስሌት የ13 ወር ጸጋ የተባለላትና የሳምንት ዕድሜ ያላትን ጳጉሜን ከሌሎች እኩል ወር የምትል፣ ለሰው ብቻም ሳይሆንም በመጉደል ያልተወሰነ እኩልነትን በዘመን ቀመር ስሌት ውስጥ ማስኬድ ያልከበዳት ናት ኢትዮጵያ። የ2014 ዓ.ም. እነሆ ሩጫውን ለ2015 ነገ ወጋገኑ ወገግ ሲል ያስረክባል፣ ያጠናቅቃል፣ አሮጌም ይባላል፣ በአዲሱም ይተካል። ዕለታቱ፣ ቀናቱ፣ ወራቱ የትም ባይሄዱም የዘመን ውህደት መለያ ቁጥር ግድ ነውና ባሉበት ሆነው አዲስ አሮጌ ይባሉ ዘንድ የሰው ልጅ ስልጣኔ ግድ ብሏል። ኢትዮጵያ ወቅቷም በአራት የተከፈሉ ናቸው። አንደኛው አሁን ያለንበት ክረምት ሲሆን ዝናብ የማይለይበት፣ መሬትም ሆነ ምድር በውሃ ሙሌት ጥግብ የሚሉበት፣ ቅዝቃዜው ብርዱ የሚበረታበት፣ አልፎ አልፎም ይህ የኖረው የአየር ጸባይ ከኑሮው ከችግሩ ጋር እየተመሳሰለ የሚወጣበትና በመልከ መልካሙና ብርሃናማው መስከረም የሚተካበት ጊዜ የሚያስናፍቅ ነው። ሰፊዋ ኑሩብኝ ኑሩብኝ የምትለው ምድሯ ሕዝቧም ሲጣፍጥ የምናውቃት ኢትዮጵያ ፍክት ድምቅ ንቅት ንቅትቅት በምድርም በሰማዩም በተስፋ ሰግራ የምትውልበት፣ የልዩ ስሜት ህዋሳት እንደ ጠባያቸው በፍስሐ የሚሞሉበት፣ በልዩ መዓዛ የሚታወዱበት ወር ተብሎ ቢጠየቅ የሁሉም ሰው የሚስማማበት መስከረም ይሆናል። እንደ ገጠሩም የከተማው ሰው ሀገሬ ሁሉ ምድሯ አዝርቷ ልምላሜው በአደይ አበባ ተሸልሞ ጨፍጋጋ ኮስኳሳ መልኩ ተለውጦ ኩልል ሽልም ተብሎ የሚታይ የሚደመጥበት ነው የመስከረም ወር። የአዲስ ዓመት ዋዜማ ሲመጣ የሰው ስሜት አስተሳሰብ ተስፋን ይሰንቃል። ቤት ዙሪያ ገባውን ይዋባል። እንደ መስኩ ጎብታና ተረተሩ ሁሉ ውበትን ካባ ይለብሳል። ግብይቱ ይጧጧፋል፣ ገበያው ይጠባል። ዶሮው፣ እንቁላሉ፣ ሙክቱ፣ ወጠጤው፣ የአልባሳቱ፣ የቅቤው አደሱ፣ የጨፌ ቄጤማው፣ የጉዝጓዙ የሁሉም ሰው ፍላጎት ያይላል። ቡሄ በሉ ሕፃናት እየተባለ ፍክት ያለው የ13 ወር ጸጋ በረከት ይብዛላችሁ ተብሎ ይጸለያል። ባህል የሕዝቦች ስልጣኔ መቅረጽ ነው። ጥንታዊ ግሪካውያን ፍልስፍናቸው፣ ሮማውያን ስነ ሕግ ልዕቀታቸው፣ ሩሲያውያን ስነ ጽሑፋቸው ዓለምን የናኘው ባህላቸው ሆኖ እንደዘለቀ ሁሉ ኢትዮጵያውያንም የዘመን አቆጣጠራቸው፣ የራሳቸው ፊደል ባለቤትነታቸው፣ ከዓለም የሚተካከሉባቸው ልዩ ባህላቸው ስልጣኔያቸው ነው። ታዲያ ይህ የመስከረም ልምላሜ ሲመጣ ችቦ እየተለኮሰ እንቁጣጣሽ እየተባለ በህብር እየተጨፈረ ትውፊቱ ጎላ ብሎ ይደመጣል። ኢትዮጵያ የሥነ ጽሑፍ ዘር ነች። ብራና የተባለ ጥንታዊ ከፍ ብሎ መሰልጠንን የታየበት ጥፈት ባለቤት፣ አድባራትና ገዳማቱ ጉያዋ ውስጥ የተትረፈረፈው ሕዝቧም የሥነ ቃል የግጥም ውስጠ ወይራ ንግግርም አዋቂ ነው። ዘፈኗም በሕዝቧ ብዛት ልክ የተንቆጠቆጠና ቲያትር ድርሰቶቿም ይህንን የመስከረም ብሩህ ወጋገንን ይራቀቁበታል። በዚህ ሳቢ ሀገሬው ገጠር ከተማ ሳይል በባህል ደረጃ እያሳደገውን ከእውነታው ነባራዊ ዓለም የተቀዳው ለጳጉሜ ቀደም ሲል ለነሐሴ በኋላም ለመስከረም የያዘውን ውስጡ ያስቀመጠውን እውነትነት አለው። ያመነውም የሚኖረውም በመስከረም አፈርን መጥምጦና ጠራርጎ የሚወርደው የደፈረሰ ጅረት ያረገዘው ሰማይ ጉዟቸውን ይሰናበታሉ። ይልቁንም ደማቅ ወገግታና በንጹህ አውድ ይሰጡናል። በዚህ በመስከረም ወቅት ሰው፣ ሰዎች፣ ማህበረሰብ፣ ሀገር፣ እኛም የማህበረሰብ አካል ዛሬ ለነገ መሻገሪያ የሚሆን ታሪክ ከኛ ወደ እናንተ እያቀረብን ከሀገር ባህል እሴት ከማህበረሰብ ጉዳዮች ጋር በጋራ እየተመካከርን እየሰራን ድር ቢያብር አንበሳ ያስር ነውና ቢሉ ለሀገር እድገት፣ ለኢትዮጵያ ባህል እሴት በጋራ እንሰራለን። በማህበረሰብ የሚገነቡ፣ ለችግሮች መፍትሄ የሚሰጡ እልፍ ሰበዞችን እየመዘዝን ልክ እንደ እናቶቻችን ሌማት ስፌት ጉድፉን እየነቀፍን በአዲስ እይታ በአሻጋሪ ሀሳብ እየተካን ይችን ለምለሚቷን ኢትዮጵያ በአንድነት፣ በመቻቻል፣ በፍቅር፣ በልኳ በውሏ እንሰፋታለን። ከሀገራችን እስከ አህጉራችን አፍሪካ ብሎም ከአውሮፓ ለምትገኙ እናንተ ውድ የኢትዮጵያ ልጆች ባላችሁበት በዩቲዩብ ቻናላችን እንደርሳለን። አብራችሁን በመሆን ቤተሰብነታችሁን አጋርነታችሁን አሳዩን። ዘንቢል ቲቪ የእናንተና የቤተሰባችሁ ቻናል። ለቻናላችን አዲስ ስትሆኑ subscribe ማድረጋችሁን አትርሱ። የምንሰራቸው ማናቸውም ስራዎች እንዲደርሷችሁ ስትፈልጉ የደውል ምልክቷን በመጫን all የሚለዋን ይንኳት። ሀሳብ፣ አስተያየት፣ ትዝብት፣ ጥቆማዎቻችሁን comment ላይ አስቀምጡልን። ይገባችኋል ስትሉ like ማድረጋችሁን አትርሱ። ለሌላው share በማድረግ ያስፈንጥሩልን። መልካም አዲስ ዓመት ይሁንላችሁ። ዘንቢል ቲቪ የእናንተ የቤተሰባችሁ ቻናል። ቴዎድሮስ መኩሪያ ነበርኩኝ። ሰላም፣ ጤና፣ ፍቅር፣ አንድነት ለሀገራችን አብዝቶ ይስጥልን። አሚን።